ዘበኛው መጣ። ስማ ሰውዬ ምን ሆነሃል? ፍርሃት ይዞኛል። ቤት የለህም? አለኝ። ቤት ነው የእኔ ቤት። ሰክረሃል መሰለ። ቱሉ ደረቅ ሳቅ ያዘው። ከቶንም ይንፈቀፈቅ ገባ። አፈፍ ብሎ ተነስቶ ቆመ። እኔ እኮ እኔ ልሰክር? ቱሉ ድንገት ተነስቶ ሽቅብ ይሮጥ ጀመረ። ሰላም ተመልካቾቼ፣ እንደምን ከረማችሁ? እኔ ፈጣሪ የተመሰገነ ይሁን ደህና ነኝ። ጠፋሁ አይደል? አዎ የጠፋ ነው። እናንተ የሰጣችሁን በርካታ አስተያየቶች ነበሩ። እጅግ በጣም ገንቢ ገንቢ አስተያየቶች ነበሩ እና የድምፅ የምስል የተለያዩ አስተያየቶች እና እነሱን ማረም ስለነበረብን የተሻለ ነገር ይዘን መተናል ብዬ አስባለሁኝ። እንግዲህ በሁሉም ታሪክ አለው ላይ በርካታ ታዋቂ ሰዎችና አዳዲስ ሰዎችን ይዤላችሁ ቀርቤያለሁ። እንዳልኳችሁ በአስተያየታችሁ መሰረት የታረመ ስራ ማለት ነው። ለወደፊትም አስተያየት ጥቆማዎቻችሁ በሙሉ እጅግ በጣም ያስፈልጉናል እና እሱ ነገራችሁ እንዳይለየኝ ስል እማጸናለሁኝ። አሁን እጅ ከምን ካላችሁኝ ሁሉም ታሪክ አለው የሚለው ፕሮግራማችን ላይ ተጨማሪ ሌሎች ፕሮግራሞችን ይዤላችሁ ቀርቤያለሁ። እንግዲህ በአዲስ መንገድ ስንመጣ አዳዲስ ፕሮግራሞችን ተጨማሪ አድርገናል። እነዚህ አዲስ ፕሮግራሞቻችን እንግዲህ ወጎችን የምናወጋበት፣ ያነበብኳቸውን የወደድኳቸውን ወይ ሰዎች የወደዷቸውን ከእናንተም አካባቢ ጥቆማ ቢመጣልኝ ደስ ይለኛል። በእንትን ጉዳይ ይሄ ይሄ መጽሐፍ ብታነብ ይሄ እንደዚህ ቢባል ማለት ነው። በነገራችን ላይ የመጽሐፍ ጽሁፎች ብቻ አይደሉም፣ የተለያዩ የጽሁፍ ውጤቶችን እናነባለን። የማረኩን ገጾችን ወደ እናንተ እናቀርባለን ማለት ነው። እናንተም እንዳልኳችሁ አደራ ጥቆማ ስጡኝ፣ እንትን እንትን መጽሐፍ ቢነበብ የሚል ማለት ነው። ለዛሬ ይዤላችሁ የቀረብኩት ጽሁፍ ቱሉ ፎርሳ ይሰኛል። ቱሉ ፎርሳ በጎህ መጽሔት 1968 የታተመ ነው። ደራሲው አይታወቅም። ለምን እንዴት፣ አሁን ከምተርከላችሁ ትረካ በኋላ ጊዜ ወስደን የምንወያይበት ይሆናል። ወደ ጨዋታችን፣ ወደ ትረካው። ቱሉ ፎርሳን ማንም አያውቅ አለ? እናንተ አታውቁትም እንዴ? ቱሉ ይሄ ማካሮኒ ፋብሪካ ውስጥ የሚሰራው እኮ ነው። ቱሉ ፎርሳን ማንም አያውቅ አለ? 30 ዓመቱ ነው ወይም ወደዚያ ግድም ነው። እና ቱሉ ቁመቱ ረጅም ነው። የቱሉ እጆች ትላልቅ ናቸው። የቱሉ ክንዶች ጠንካሮች ናቸው። የቱሉ መዳፎች ሻካራ ናቸው። ቱሉ ከማካሮኒ ፓስታና ፓስቲኒ ፋብሪካ ውስጥ ወፍጮ ክፍል ነው የሚሰራው። ወፍጮ ክፍል 6 ዓመት ሰርቷል። የፋብሪካው ባለቤት ሙሴ ጋሌብ ናቸው። ጌታ ጋሌብ እዚች ሀገር እቺ የእኛይቱ የምንላት ማለት ነው። እዚህ ሀገር ሲገቡ ቤሳቤስቲን አልያዙ። እዚህ ከገቡ በኋላ ነው ይህን ሁሉ ያፈሩት፣ ያንን ሁሉ ቪላ ሰርተው የሚያከራዩት፣ ያንን ሁሉ ሱቅ የከፈቱት። ጌታ ጋሌብ የናጠጡ ዲታ ናቸው። አቤት ሰራተኛ ሲፈራቸው! ጌታ ጋሌብ ሽማግሌ ናቸው። አጭር መላጣ፣ ባርኔጣ የማይለያቸው፣ አማርኛ አቀላጥፈው የሚያውቁ እድላም ሰው ናቸው። ስለ አበሻ ሲናገሩ አበሻ ስራ አይወድም፣ አበሻ ሰነፍ ነው፣ ለዚህ ነው ሀብታም የማይሆነው እንደኔ ይላሉ። ቱሉ ፎርሳ በወር 35 ብር ያገኛል። ያ ደሞዝ ነው። ቱሉ ፎርሳ ሲሏችሁ ፎርሳ የአባቱ ስም እንዳይመስላችሁ አይደለም። የወፍጮ ቤት ስራ አታውቁም እንዴ? ስንዴ በካሚዮን ይመጣል። ከካሚዮን ወደ መጋዘን ይጋዛል። ከመጋዘን ወደ ማንጠርጠሪያው የወንፊት ሞተር ቤት ይወሰዳል። ከዚያ ይታጠባል። ከዚያ በሞተር ይደርቃል። ከስንት ጣጣ በኋላ ይፈጫል። ዱቄት በጆንያ እየታሰረ ወደ ቡኮ ክፍል ይተላለፋል። ይህንን ሁሉ የሚያደርገው የሰው ትከሻ ነው። ካሚዮን ሲመጣ ካቦው ሰው ይጠራል እንዲያወርዱ። አንድ ሁለት ፎርሳ! ከመኪናው ላይ ኩንታሉን እንደተሸከሙ ወደ መጋዘን ትን እና በስራ ቱሉን የሚያህል የለም። ኩንታል ተሸክሞ ሲበር ጭብጥ ላባ የያዘ አይመስልም። ሁልጊዜ በጩኸት አንድ ሁለት ፎርሳ ይወዳል። ለዚህ ነው ቱሉ ፎርሳ ተብሎ የቀረው እንጂ የአባቱ ስም ሆኖ አይደለም። የቱሉ ሚስት ጠንፌ ነው የምትባለው። እንጀራ ለመግዛት ጉልት የሄደ ሁሉ ጠንፌን ያውቃታል። መሸት ሲል ወደ ጉልት ብቅ ያለ ጠንፌና የእንጀራ ሰፌዷን ይለምዳል። መሸት ሲል የቀን ሰራተኞች ወደ ቤታቸው ይመጣሉ። እግረ መንገዳቸውን እንጀራ ይገዛሉ። ሲመሽ የእንጀራ ገበያ ይደራል። እስኪ እንጀራው ይላል ጠጋ ይልና፣ ይኸው ወርቅ የመሰለ እንጀራ ይባላል። ጤፍ ነው ቅይጥ ይላል ላፉ። ንጹሕ የበቾ ጤፍ ተብሎ ይነገረዋል። ጠንፌ ዘንድ ግን ብዙዎች እንዲያ ብለው አይጠይቁም። ብዙዎቹ ስለሚያውቋት ዝም ብለው ነው የሚገዟት። አንዳንዴም ከተጠየቀች ጤፍ ነው ትንሽ ዘንጋዳ አለበት። የቀን ሰራተኞች ላፋቸው ነው የሚጠይቁት፣ ያገኙትን ነው የሚገዙት። የሚገርመው ነገር የቀን ሰራተኞቹ ወንደላጤዎች ናቸው። የቀን ሰራተኞቹ ወጥ አይሰሩም። የቀን ሰራተኞቹ ብዙ ሆነው በትንሽ ቤት ውስጥ ነው የሚኖሩት። ታዲያ ለምን ዳቦ ሞፎ ገዝቶ አይበሉም? ሞፎ ወጥ አያስፈልገውም። ሞፎ የወንድ ላጤ ምቹ ምግብ ነው። ግን የቀን ሰራተኞቹ እንጀራ ይመርጣሉ። ደረቅ እንጀራ ማላመጥ ደስ ይላቸዋል። ምናልባት የቀድሞ ቤታቸውን የወትሮ ትዳራቸውን የሚያስታውሳቸው እየመሰላቸው ይሆናል። እንጀራ የወደፊቱ የተስፋ ምልክት እየመሰላቸው ይሆናል። ጠንፌ አንድ 25 ዓመት ይሆናታል። ጠንፌ ከ2 ዓመት በፊት ቱሉ ፎርሳን አገባች። በፊትም ከአያቷ ጋር ስትኖር የመንደር እንጀራ ጋጋሪ ነበረች። እንጀራ መጋገር እንዴት አይነት ስራ መሰላችሁ? አንዱ ቤት ሰላቢ ነች ይሏታል። ሌላ ቤት ማገዶ አይመክታትም ይላሉ። ሌላው ቤት እንጀራ ተወፍራለች፣ ሌላው ቤት ታሳሳለች። ጣጣ ነው መቼም። በመጨረሻ አያቷ ሲሞቱ ጋግሮ ከመብላት ይልቅ በ3 ብር ተቀጥሮ ማለት ነው ጋግሮ መሸጥ ይሻላል ብላ በነጋዴነት ተጠቃለለች። ከቱሉ ጋር የተዋወቁት በእንጀራ ደንበኝነት ነው። ሆሆ ይሄ ደግሞ እኮ ራሱን የቻለ ታሪክ ነው። ታዲያ ጠንፌ ወንድ ልጅ ወለደች። ልጁ ደግሞ ጤና የለውም። እሷንም ጤና ነሳተቴ። የእንጀራ ንግዱም አላዋጣ አለ። እንደ ድሮ ርካሽ ዱቄት ፍለጋ መንከራተት አለ። ማገዶ ፍለጋ እግር ጥሎ መሄድ አለ። ኧረ ስንቱ ኧረ ስንቱ። በዚህ ላይ ልጇ ጤና የለውም። እንደው ባሎች ሁሉ ሚስቶቻቸውን ይማታሉ፣ ባሎች ሁሉ ይሰክራሉ። ቱሉ ግን አይማታም፣ አይሰክርም። ከጠንፌ ምንም አይደብቅም። አምላኩ ጠንፌ ናት። ያለ ጠንፌ ምን ሕይወት አለውና? ጠንፌም ባሏን ትወዳለች፣ ታከብራለች። ጠንፌ አቤት ዛሬ ደሞዝ ተቀብዬ ከጓደኞቼ ጋር ጠላ ቤት ገብቼ 30 ሳንቲም አጠፋው። ደግ አደረክ። ጠንፌ ቀና ብላ አታየውም። ጠንፌ ለቱሉ፣ ቱሉ ለጠንፌ የተፈጠሩ ይመስላል። ትሳሳለታለች። ጠንፌ ዛሬ ደሞዝ ተቀበልኩና ስመጣ እዛ ሉካንዳ ቤት ገብቼ የ50 ሳንቲም ስጋ ገዛሁልሽ። ጥሩ አደረክ። ከዚያ በፊት አማረኝና አንድ ብርሌ ጠጅ ጠጣሁ። ምነው ጠንፌ ከፋሽ እንዴ? እኔቴ ቱሉ ሚስቱን ትኩር ብሎ አያያትም። የምትሟሟ ይመስለዋል። ይሳሳላታል። ታዲያ ልጁ እያደር ይታመም ጀመር። በተወለደ በ10 ወሩ የጠና ህመም ታመመ። ይቃትት ጀመር፣ ያጣጥር ጀመር። ሐኪም ቤቱ ሰጂው ይላሉ ጎረቤቶቿ። የትኛው ሐኪም ይሻላል? አሮጌው አውሮፕላን ጣቢያ ያለው ጥሩ ነው። እሺ እስቲ ትላለች ጠንፌ። ለባሏ ግን አትነግረው። ምን ብላ ትንገረው? የቤት ኪራይ 14 ብር፣ የቤት ጣጣ ሌላውን ይወጣዋል። ምን ብላ ትንገረው? እንጨቱ ውድ፣ እህሉ ውድ፣ የኩራዝ ጋዝ እንኳ ካቅሙ ድሮ 2 ፍራንክ የሚሸጠው ዛሬ በ4 ፍራንክ አይገኝም። ሁሉ ቀጥሏል። የረከሰ ቢኖር የሰው ነፍስ ብቻ ነው። ታዲያ ለቱሉ ምን ብላ ትንገረው? ልጃቸው ጠናበት። የሰው አፍ ደግሞ አይጣል ነው። በቅሎ ግዙ ግዙ አንድ ጨው ላይ አግዙ ማለት ያ ነው።
ኧረ እባካችሁ ሐኪም ቤት ውሰዱት አሉ አንድ ቀን ማታ ሊጠይቁ የመጡ የመንደር አሮጊት። የትኛው ይሻላል አለች ጠንፌ። የውሬሏ ጥሩ ናት ሲሉ ሰምቻለሁ። እንዲህ እንዳይመስልሽ፣ አሁን የዛች የቀለሟ ልጅ ታማባት እንዲሁ በጠና ተይዛባት እዛ ሄዳ እንደው በአንድ መርፌ አዳነቻት። ደግሞ ዋጋው ትንሽ ነው፣ 2 ብር ከፍሎ ካርኔ መቁረጥ እኮ ነው በቃ። ጠንፌ ልቧ ስንጥቅ አለ። የውሬሏ ሐኪም 2 ብር። ሲመሽ የታመመው ሕፃን ከቶንም ጡት መሳብ ተሳነው። ያ የፈራችው ሊመጣ ነው። ወልዶ መቅበር ላይ ቀርላት ነው። አይ ሰው መሆን። ቱሉ ምን አልሽኝ ጠንፌ? 2 ብር አለ? አይ አሁን እንዴት እኔ 2 ብር ነው ያልሽኝ? አሁን 2 ብር ለውሬሏ ሐኪም የሚከፈል ሐኪም መሄድ ያስፈልጋል። አሁን በጣም አሞታል። አታየውም ትኩሳቱን? አሁን ጠዋት እበደራለሁ። ግድ የለም ጠንፌ አታስቢ። ሕፃኑ መቃተቱን ቀጠለ። ከቶንም ማልቀስ እያቃተው ሄደ። ጠንፌ ለባሏ የሚበላውን ሰጠችውና ልጇን አቅፋ ቁጭ አለች። እንብላ እንጂ ጠንፌ። እኔ ስበላ ነው ያልኩት። እባክህ የሴት ነገር ስቀምስም ስበላም ጠገብኩ። ቱሉ የቀረበለትን እንጀራ ፍርፋሪ በኩራዙ ብርሃን አስተዋለው። ትናንት ከፊቱ የተነሳው የሻገተ እንጀራ ነው። ጠንፌ ዋሽታለች። ጠንፌ ምንም አልቀመሰችም። ጠንፌ ጦሟ እንድታድር ነው ለሱ ብላ። ጠንፌ ልጇን ታቀፋ በዓይኗ እንቅልፍ ሳይዞር ነጋላት። ቱሉ ጠዋት ተነስቶ ወደ ፋብሪካ ሄደ። ፈቃድ ተቀበለ። በደንቡ መሰረት ፈቃድ የወሰደ ደሞዝ የለውም። ቢሆንም መቼስ ምን ያደርጋል? ልጅህ ሞቷል ና ቅበር ከመባል ልጄ ሞቷል ነው አቃብሩኝ ማለት ይሻል። ጠዋት ሰራተኞቹ ወደ ስራ ተሰማሩ። አንድ ሁለት ፎርሳ፣ አንድ ሁለት ፎርሳ። እንዴት ያለ ዘፈን ነው! ሰራተኞቹ ጆንያውን ተሸክመው ይበራሉ። ጆንያ ተሸክሞ በዝግታ መራመድ ራስን መጉዳት ነው። መሮጥ ነው የሚበጀው፣ መሮጥ። ማን ዝግ ብሎ ያውስ ካቦው ዳይ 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 ሲል መቼ ፋታ ይሰጣል? ቱሉ እንደ እንግዳ ሰራተኞቹን ቆሞ አስተዋላቸው። እንደ ጅል ተመለከታቸው። ጠጉራቸው ዱቄት ለብሷል። ግንባራቸው ዱቄት ተለቅልቋል። ልብሳቸው ዱቄት ተነስንሷል። ወደ አንገታቸው የሚንቆረቆረው ላብ ፊታቸው ላይ ትንንሽ ጅረቶች የሰሩ ይመስላሉ። ጫንቃቸው ጉብጥ ያለ ይመስላል። ትንፋሻቸው ቁርጥ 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 ይላል። ሰዎች በጣም ይሰራሉ። ያም ሆኖ ጌታ ጋሌ በአስተያየት ሲሰጡ ባሻ ስራ አይወድም፣ ሰነፍ ነው፣ ለዚህ ነው እንደኔ ዲታ የማትሆኑት ይላሉ። ሰራተኞቹ ለብዙ ዘመናት ሙሉ ቀን ሲሰሩ ነው የሚውሉት። ዲታ ግን አልሆኑም። ከቶንም መናጢ ናቸው። ቀደም ብሎ ብድር የጠየቃቸው ሰራተኞች ሁሉ 2 ብር የላቸው። 2 ብር። አበበ እንዲያውም የሞፎ ዋጋ መክፈል አቅቶት ብድር ተከልክሏል። እርገጤ የቤት ኪራይ መክፈል ተስኖት ሊባረር ነው። ተክሌ የኮሾ ሲጋራ መግዣ ፍራንክ አጥቶ ያዛጋል። ሁሉም ምስኪን ነው። ሰራተኞች ብዙ ይሰራሉ፣ ብዙ ገንዘብ ግን አያገኙም። ማንን ይጠይቃል? ማንን ይለምነዋል? ቱሉ በሙሉ ሰራተኞችን በብድር ጥየቃ አዳርሶ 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 ሳይሳካለት ቀረ። ማንም ገንዘብ የለውም። ገንዘብ ያላቸው ምናልባት የቢሮ ሰራተኞቹ ናቸው። እነርሱ ቢሮ ደግሞ ያለ ስራ መግባት ክልክል ነው። ደግሞ ከቢሮ ቢሮ ሲንጦለጦል ጌታ ጋር ላይ ቢያዩትስ በካልቾ ብለው ከስራ ወዲያውኑ ያባሩታል። ቱሉ ከፋብሪካው አጥር ሲወጣ ችግሩን ለዘበኛው ለበቀለ አወያያቸው። አቶ በቀለ ምንም እንደሌላቸው ይልቁንም በሌት ዘበኝነት የብርድ መከላከያ አሮጌ ካፖርታቸውን ማስጣፊያ ገንዘብ በማጣት እትትትት ሲሉ እንዳደሩ አዋዩት። አልሆነም።
2 ብር ብቻ ቢያገኝ ኖሮ ልጁ ይታከም ነበር። 2 ብር ቢኖር ኖሮ ምናልባትም ልጁ ይድን ነበር። የውሬሏ ሐኪም እጇ መድኃኒት መሆኑን ጠፌ ነግረዋለች። 2 ብር ከየት ይምጣ? የለበሰው አሮጌ ቱታ ምንም ዋጋ አያወጣም። ከመኪና ጎማ ውዳቄ የተሰራው መጫሚያው ስሙኒም አይሸጥ። አቤት ድህነት! ድህነት መልኩ ምንኛ አስቀያሚ ነው። ቱሉ ሰማይ ምድር ዞረበት። አውራ ጎዳናውን ተከትሎ ሲንገላወድ ከፀሐይ ቡና ቤት አጠገብ ደረሰ። ፀሐይ ቡና ቤት የወይዘሮ ፀሐይ ንብረት ነው። ከመንገዱ ዳር የተሰራ አምሮ የተሰራ ቤት ነው። መኝታ ክፍሎች አሉት። የአበባ መደብ አለው። ምግብ ቤት አለው። ፀሐይ ቡና ቤት ተራ ሰው አይገባም። ሰራተኞች በውጭ ሲያልፉ የቤቱን ድርጅት ከማድነቅ በቀር ገብተው አያውቁ። ቱሉ ከፀሐይ ቡና ቤት ግቢ ሰተት ብሎ ገባ። ወደ ጓሮ ዞረ። አንድ ምግብ አቅራቢ ትኩር ብሎ አየው። የእኔ ወንድም ወይዘሮ ፀሐይ አሉ? አዎን አሉ። ማን ነው የፈለጋቸው? ተልኬ ነበረ፣ ብቅ ብታስደርግልኝ። ማን ነው የላከ? የለም፣ እዚህ ላይ ያሉ ዲታ ናቸው የላኩኝ። ምግብ አቅራቢው ገብቶ ወይዘሮ ፀሐይን ጠራቸው። ወይዘሮ ፀሐይ ቆንጆ ናቸው ይባላል። ወፍራም ናቸው። ጉንጫቸው ብርቱካን ይመስላል። ገና ብቅ ሲሉ ቱሉ ተንደርድሮ እግራቸው ስር ወደቀ። በንብረቶ በትዳሮ ሲሉ ይለመኑኝ፣ 2 ብር ያበድሩኝ፣ እንዲሁ ደፈረኛ ይበሉና 2 ብር ስለ ነፍስ ብለው ልጄ ታሞብኛል፣ ሄዲ ወዲያ አሉና እሜቴ ፈንጠር ብለው ቆሙ። ይህ የማንም እብድ መጫወቻ ያደረገኝ እንዴ? ይህ ሌባ ቀጣቢ ሰርታት በላ ይህ እንዲህ ነችና ፀሐይ እንደ ወፈፌነት አደረጋቸው። ዘበኛው መጣና ሰውዬ ቀስ ብለህ ውጣ ሳትደበደብ አለው። ቱሉ አይኑ ረጠበ፣ ቅልጥሙ ካደው፣ ይንቀጠቀጥ ጀመረ። እየተገላመጠ ከግቢው ወጣና ከአጥሩ ስር ኩርምት አለ። ዘበኛው መጣ። ስማ ሰውዬ ምን ሆነሃል? ፍርሃት ይዞኛል። ቤት የለህም? አለኝ። ቤት ነው የእኔ ቤት። ሰክረሃል መሰለ። ቱሉ ደረቅ ሳቅ ያዘው። ከቶንም ይንፈቀፈቅ ገባ። አፈፍ ብሎ ተነስቶ ቆመ። እኔ እኮ እኔ ልሰክር? ቱሉ ድንገት ተነስቶ ሽቅብ ይሮጥ ጀመረ እየሳቀ እንደ ሰከረ ሰው ለብቻው እየፈነደቀ። ምን ይታወቃል፣ ሰክሮ ይሆናል። እየሮጠ ወደ ቤቱ ሄደ። ከደጃፉ ቆመ። ጸጥ አለ። ለምቦጩን ጣለ። ማልቀስ ቃጣው። ልጁ ሞቶ አላበቃም። እንደ ደህና ሰው ወደ ቤት ገባ። ቀና ቱሉ። ምን አልሽኝ? የት? መቼ? ብሩን አገኘ? አዎ። ውሽ እንካ ልጁን ያዝልኝ። ከማማ ወደሬ ቤት ጃንጥላ ተውሼ ልምጣ። ፀሐዩ ግሯል። ካዛንቺስ ሐኪም ቤት ልትሄጂ? አሁን? አይ አትሂጂ ጠንፌ፣ ጠንፌ አትሂጂ። ዋጋ የለውም። እኔ ያውቋለሁ፣ ዋጋ የለውም። ምን ነው? ለምን ዋጋ የለውም? አይ አሁን ስመጣ አሁን እዛ ጋ እንትን አገኘኝ። ምን? ይሄ ምንድን ነው ስሙ? ትልቅ ሰው ጠጉሩ በጣም ትልቅ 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 ቃልቻ አገኘው። ዋና ባታዊ መስቀል ሁሉ የያዘ ትልቅ አዋቂ አዋቂ። ታዲያ ምን አለ? አትድከም አለኝ። አትድከም? አዎን፣ ልጁ አይድንም አለኝ። ጠንፌ ከመሬቱ ላይ ልጇን እንደታቀፈች ሟሟች። በክንዷ የታቀፈችው ሕፃን ገለጥ አድርጋ ፊቱን አየችው። ትኩሳት የጠበሰው ጨቅላ በትኩስ እንባዋ ቀቀለችው። ተንሰቀሰቀች። ልጄ፣ ወይኔ ልጄ! በተሸነፈ ድምፅ፣ በተሸፈነ ድምፅ አለቀሰች። ቱሉ ቤቱን ጥሎ ወጣ። ራቅ ብሎ ከአመዱ ላይ ቁጭ አለ። እኔ ልጄን ልጄን በላው፣ ነፍሴን በወሸጥ ሸጥኩ። ወይኔ ወይኔ አለ። ይነደው ጀመር። ቱሉ ዋሽቶ አያውቅም አለ ዛሬ። አይሆንለትም። ያየውን አላየሁም ያለበት ጊዜ ነበር። ሳያይ አየሁ ያለበት ጊዜ ግን አለ ዛሬ። ቱሉ እምባ አልወጣውም። አንጀቱ ግን ተንሰፈሰፈ። ቁጭ ብሎ ወባ እንደያዘው ይንዘፈዘፍ ጀመር። ስለ ኑሮ እያሰበ ራሱን ረገመ። ቱሉ ፎርሳ፣ ምን ነው ወደክ እንዴ? እኔ? አዎ፣ የለም፣ አለሁ አለሁ። በል ተነስ እንካ ትንሽ ገንዘብ። ገንዘብ ምንድን ነው እሱ ጋሽ ምትኩ? ልጄ ሞተ፣ የእድር ገንዘብ ነው እንዴ? ምንድን ነው የምትለው ቱሉ ፎርሳ? ትቃዣለህ ልበል? እንካ 20 ብር የሰራተኞች ማህበር ብድር ነው፣ ወደፊት ትከፍላለህ። ማህበር? የእኛ ማህበር ለእኔ ነው 20 ብር? ኋላ ትፈርማለህ። አሁን እቸኩላለሁ፣ ወደ ፋብሪካ ልመለስ ነው። ጠፍቼ ነው የመጣሁ ልሰጥህ። ቱሉ ብቻውን ቀረ። እሱና 20 ብሮቹ፣ አንድ ቀይ፣ አንድ ቢጫ፣ አምስት አረንጓዴ ብሮች። የሚሰራው ጠፋው። ፊቱን ጠረገው፣ ቆጠረው። አልማለሁ ልበል አለ ለራሱ። ራሱን አርገፈገፈ። የለም የለም፣ ህልም አይደለም። እየሮጠ ወደ ቤቱ ገባ። ጠንፌ ከልጇ ጋር ተኮራምታ ትንሰቀሰቃለች። በሩን በርግዶ ዘሎ ገባ። ጠንፌ ጠንፌ ብሎ ተጣራ። ቀና ብላ አየችው። ፊቷ ንፍሮ ይመስላል። እንሂድ እንሂድ ጠንፌ። የት? ሐኪም ቤት። የወሬሎ ሐኪም እጇ መድኃኒት ነው ብለሽ የለም? የለም፣ ዋጋ የለውም፣ ከንቱ ነው። ለምን ዋጋ የለውም? ልጄ ከሞት አይድንም። ይህ እንዴት አወቅሽ? ያገኘው አዋቂ ሰው አይድንም ብሎ የለ? እሱን ታዩ አያውቅም። ያውቃል ቱሉ፣ ሰውዬው ያውቃል። ቱሉ ደነገጠ። በገዛ ገመዱ እንደተተበተበ ገባው። ስሚ ጠንፌ፣ በመጨረሻ ያለኝ እኮ ሐኪም ቤት ከሄደ ይድናል ነው አላት። የውሬሎ ሐኪም ቤት፣ የካዛንቺስ ሐኪም ቤት አለና 20 ብር አጠገቧ አስቀመጠ። ቀና ብላ አየችው። ለመጠየቅ ጊዜ የላትም። ወደ ሐኪም ቤት ጠንፌ እናት ሁሉ ልጁን ይዘው በረሩ። በሦስተኛው ቀን ሕፃኑ እንደ ልብ ይጠባ ጀመር። ዳን ያለው መቼም አይሞትም። ብቻ ከልጁ መዳን ጋር በቤቱ ጸጥታ ሰፈነ። እንደ ቀድሞ መነጋገር፣ መጨዋወት ቀረ። ሁለቱም ተፈራሩ። ጠንፌ ባሏን ሰረቅ አርጋ ታይና ቁና ትተነፍሳለች። ለመጠየቅ ትከጅልና መልሳ ጥያቄውን ትተዋለች። አንድ ማታ ከራት በኋላ ድፍረቷን ሁሉ ሰብሰብ አርጋ ቱሉ አለችው። ድምጿ ጸጥታን ሲሰብር ቤቱ የፈረሰ ያህል ሆነ። ቱሉ፣ ምነው ጠንፌ? አንዲት ነገር ልጠይቅህ። ምንድን ነው ጠንፌ? እንደው 20ውን ብር ከየት አመጣኸው ቱሉ? ድንገት በሩ ተንኳኳና ተከስተ ገባ። መሽቷል። 3 ሰዓት ሊሆን ነው። እንዴት አመሻችሁ? ሕፃኑስ ደህና ዋለ? ደህና ነው። አሁንማ ተሻለው፣ ምንም አይለው።
ጥሩ ጥሩ፣ እንኳን ተሻለው ጃል። እኛማ በቀደም እኮ ደነገጥን። አረፍ በል ጋሽ ተከስተ። የለም ልሂድ፣ ቤት አልደረስኩም፣ ገና ከስብሰባ መውጣቴ ነው። ስብሰባ እስካሁን የሚቆይ? አሁን እባክህ ሰሞኑን አንድ ትዕዛዝ መጥቷል። የምን ትዕዛዝ? ማህበሩን አፍርሱ የሚል። ማህበሩን ማን? የት? እንዴት? ማን አባቱ? ከሚኒስትሩ ነው አሉ። እኮ ለምን? ሙሴ ጋሌብ ሰራተኛውን ስራ አስፈታ አባለገ ብለው አመልክተው ነው ይባላል። ብቻ ገና ነው፣ እስኪ እንሰማ የለ። በሉ ደህና ደሩ፣ ቸኩላለሁ። ተከስተ ፋብሪካው ውስጥ መካኒክ ነው። ተከስተ የሰራተኛው ማህበር ጸሐፊ ነው። ተከስተ ማለፊያ ሰው ነው። ተከስተ ከቱሉ ቤት ወጣ። ቱሉ ከበራፉ ላይ ቆሞ በጨለማ ውስጥ የሚወዛወዘውን የተከስተን ቅርጽ ትኩር ብሎ ያየው ጀመረ። ከባሻገር የአዲስ አበባ ኤሌክትሪክ ብርሃን እንደ ጧፍ ሲንቀለቀል ይታያል። ከላይ ከሰማይ ከዋክብት ይፈለቀለቃሉ። እነርሱ እንደ ጧፍ ናቸው ይባላል። ከዚያ ዳር የቱሉ ሁለት አይኖች አለወትሯቸው በሲቃ ተጎልጉለው እሳት የሚተፉ ይመስላሉ። ከኋላው ደግሞ ጋዝ ያለቀበት የቱሉ ኩራዝ ብልጭ ድርግም ትላለች። ሁለት እጆቹን በኃይል ጨብጦ ስሩ እየተተረተረ ጥርሶቹን ነክሶ ጡንቻው እስኪነፋፋ ካማጠ በኋላ ይቺ ማህበር ነፍሴ ቆማ አትፈርስም አለ። ይህን ይመስል ነበር። ተጠናቀቀ። እንግዲህ መግቢያው ላይ እንዳልኳችሁ ቱሉ ፎርሳ 1968 ጎህ መጽሔት ላይ ታተመ። ያ ወቅት የሰራተኛ ጭቆና ነበር የሚባልበት ወቅት ነው። እንግዲህ የሰራተኛ ማህበሩ ነው እንዳያችሁት ያችን 20 ብር አምጥተው ልጁ እንዲታከም ያደረጉት ማለት ነው። ለዛ ነው አትፈርስም ያለው እና በዛ ወቅት እሱን ጭቆና ምናልባት ምን ተብሎ ይጠረጠራል? ያ ጸሐፊ ስሙን ካደረገ ፖለቲካ ስለሚባልና ስለሚያዝ እንደዛ የሚል መላምት አለ። ስሙን የደበቀበት ምክንያት ተደርጎ የሚቆጠረው ማለት ነው። ይህ ወቅቱ የፖለቲካ ውጥረት የነበረበት ሰዓት ነው እና ግን ከዛ በኋላ እንዴት ደራሲው ማለት ዘመን ከተቀየረ በኋላ እከሌ ነው የሚል አለመኖሩ ይገርማል። ሞክሬ ነበረ፣ ኢንተርኔት ላይ ለማፈላለግ ሞክሬ ነበረ። ግምቶች አሉ። እከሌ ሊሆን ይችላል፣ እከሌ ሊሆን ይችላል። አሁን በህይወት ያሉ በህይወት የሌሉ ጸሐፊዎችን የኔ ግምት እያሉ ብዙ ሰዎች ጽሁፍ በደንብ ታገኛላችሁ እና ግን እስካሁን ደራሲው አይታወቅም። ከዛ በኋላ ግን በ1990 አካባቢ ጭጋግና ጠል የሚል ላይ እንደዚሁ ደራሲው የማይታወቅ ተብሎ ከሌሎች አጫጭር ልቦለዶች ጋር አብሮ ታትሞ ነበረ። ቱሉ ፎርሳ አሁንም ደራሲው አይታወቅም። ይሄን ነው እንግዲህ ቀደም ሲል ላብራራላችሁ የፈለግኩት የነበረው። ተመልካቾቼ በድጋሚ እጅግ በጣም ወዳችኋለሁ፣ አከብራችኋለሁ። ወደፊት እንቀጥላለን። አብራችሁኝ ሁኑ፣ እንዳትጠፉ። ጥቆማዎቻችሁ፣ አስተያየታችሁ፣ እነዚህ ነገሮች በሙሉ ያስፈልጉኛል። በሌላ ሌላ ጊዜ እንገናኛለን።